ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ጤና ይስጥልን ክቡራን የሰንበት ሙያ መርሃ ግብራችን ተመልካቾቻችን እንደምን ዋላችሁ። የጸበል ጸዲቅ ሰዓታችን ላይ ተገኝተናል። በዛሬ የጸበል ጸዲቅ ሰዓታችን ለተጠየቀው ጥያቄ ምላሽ እየሰጡ ከኛ ጋር ቆይታ የሚያደርጉ መምህር ጋብዘንላችኋል። አብራችሁን ቆዩ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
በዛሬው የጸበል ጸዲቅ መርሃ ግብራችን ላይ ለተጠየቀው ጥያቄ ምላሽ እየሰጡ ከኛ ጋር ቆይታ የሚያደርጉት መጋቤ ጥበባት ቀሲስ ኢንጂነር ቴዎድሮስ ደምሴ ናቸው። ለጥያቄዎቻችሁ ተገቢውን ምላሽ ታገኛላችሁ ብለን ተስፋ እናደርጋለን። አሁንም ቆይታችሁን ከኛ ጋር አድርጉ። ቀሲስ እንደምን አሉ? እንኳን ደህና መጡ። እንግዲህ የጸበል ጸዲቅ መርሃ ግብራችን ነው። በጸበል ጸዲቅ መርሃ ግብራችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስተምሮ በተመለከተ መጠየቅ የሚፈልግ ማንኛውም አካል ጥያቄውን እያደረሰን ምላሽ የምንሰጥበት እንዲሁም ደግሞ የምእመናን ጥያቄዎች ፈተና ሲገጥማቸው፣ መከራ ሲገጥማቸው፣ የጥቆማ አቅጣጫ ሲፈልጉ ሊቃውንተ ቤተክርስቲያን እየጋበዝን ምክርና የጥቆማ አቅጣጫ የምናመላክትበት መርሃ ግብራችን ነው። ዛሬም እንግዲህ ለተጠየቀው ጥያቄ ተገቢውን ምላሽ ይሰጡልናል ብለን ተስፋ እናደርጋለን። ስለመጡ እንግዳችን ስለሆኑ የጸበል ጸዲቅ ጥያቄያችንን ምላሽ ለመስጠት ስለተጋበዙልን እጅግ በጣም አድርገን እያመሰገንን ወደ ጥያቄው ከማለፋችን በፊት ጸበል ጸዲቁን ይባርኩልን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ጸበል ጸዲቃችንን ባርከን ተመልሰናል። ተመልካቾቻችን ቆይታችሁን ከኛ ጋር አድርጉ እያለን የምናልፈው ወደ ጥያቄው ነው። ቀሲስ ጥያቄውን እንግዲህ የእምነቱ ተከታይ ናቸው። ለዛሬ ጥያቄ ላኩልን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ። ያው ሁልጊዜ ይታወቃል። ቀደም ሲል የጸበል ጸዲቅ መርሃ ግብራችን የእምነቱ ተከታዮች ብቻ የሚጠይቁበት አምድ ስለነበረ አሁን ላይ ግን በኒቆዲሞስ መርሃ ግብራችን ሲጠየቁ የነበሩ ጥያቄዎችን ያካተት ነው በቅርቡ ስለሆነ አብዛኞቹ የሚላኩት ያው የእምነቱ ተከታይ ነኝ የሚለውን በማስቀደም ነው። ብዙ ጊዜ ባሰብኩበት አልውልም። ልሰራ የሚገባኝን ስራ በእቅድ ለመስራት ከወሰንኩ በኋላ ምን እንደሆነና እንዳፈዘዘኝ ሳላውቅ ምንም ሳልሰራ ውላለሁ። ይሄ አንድ ጊዜ ብቻ ሳይሆን በህይወቴ እየተደጋገመ ያስቸገረኝና ላስተካክለው ያልቻልኩት ጉዳይ ሆነብኝ። እንዴት አድርጌ ነው ጊዜን በአግባቡ የመጠቀም ልምዴን ላሳድግ የምችለው ይላል። እንግዲህ ይታወቃል ቀሲስ፣ የጊዜ አጠቃቀም ላይ የብዙዎቻችን ችግር ነው። ባሰብንበት አንውልም፣ እውነት ነው። ብዙዎቻችንን ወክሎ የተላከ ጥያቄ ነውና እንደው ጊዜ ምንድን ነው፣ ጊዜያችን እንዴት እንጠቀም የሚለውን እጅ ከምን ብለናል።
አመሰግናለሁ። እንግዲህ ጊዜ ተፈጥሯዊ ሀብት ነው። ተፈጥሯዊ ሀብት ነው እና ለሰው ልጆች ከተሰጡ ውድ የሆኑ የከበሩ ጥንቃቄ የሚፈልጉ ካለፉ የማይመለሱ ስጦታዎች አሉ። ካጣናቸው መልሰን ለማግኘት የሚከብዱ ስጦታዎች፣ ተፈጥሯዊ ስጦታዎች፣ ሀብቶች፣ ጸጋዎች መካከል አንዱ ጊዜ ነው። አንዱ ጊዜ ነው። እኛም ሰው የሆንነው በጊዜ ውስጥ ነው። የሰው ታላቅ ከሚባሉት መካከል ሁለቱ ጊዜና ስራ ናቸው። ታላቅን ደግሞ ማክበር ያስፈልጋል። ስለዚህ መሰረታዊ ጉዳይ የሚመጣው ካለን ምልከታ ነው። ለጊዜ ካለን አመለካከት አሁን የቀረበው አይነት ችግሮች ይታያሉ። ጸጋ መሆኑን፣ ስጦታ መሆኑን፣ ውድ መሆኑን፣ ከሄደ እንደማይመለስ፣ እኛን የሚያስረጀን እሱ ግን የማያረጅ፣ እኛን አልፎ ሌሎችም የሚያኖሩበት እስከ ጊዜ ገደቡ ማለት ነው።
ምክንያቱም አሁን የኛ ጊዜ የምድር ላይ ጊዜ ገደብ ስላለው እኛ በጊዜ ተገድበን እናልፋለን። ስንመጣ ግን እግዚአብሔር እኛን ያመጣን በስራ ውስጥ ነው፣ በጊዜ ውስጥ ነው። ሰው ሰው የሆነው በጊዜና በስራ ነው። እግዚአብሔር እየሰራ፣ እግዚአብሔር አስቦ ሰርቷል። እግዚአብሔር ቃል ተናግሮ ሰርቷል። እግዚአብሔር የእጁን ጥበብ አስገብቶ ደግሞ ሰውን ሰርቷል፣ ሰውን ፈጥሯል። ስለዚህ ይሄ ዓለም ካለመኖር ለመኖር ሲመጣ በጊዜ ውስጥ ነው የመጣው። በጊዜ ውስጥ ሲመጣ ደግሞ እግዚአብሔር አንድ ቀን ሁለት ቀን እያለ ስድስተኛው ቀን ላይ ነው እንግዲህ እኛ ጋር የመጣው። ሰውን የፈጠረው በስድስተኛው ቀን ነው። ስለዚህ እኛ የስራና የጊዜ ውጤት ነን ማለት ነው። ስለዚህ ታላላቆቻችን ስለሆኑ ማክበር ይገባል። አሁን የጥያቄው መንፈስ ጊዜን እንዴት ልጠቀም የሚለው ብቻ አይደለም። ጊዜን ከስራ ጋር እንዴት ላዋድ፣ እንዴት ላስማማ የሚል ነውና ይሄ ስሪታችን ስለሆነ እኛም የመጣ ነው በጊዜና በስራ ውስጥ ስለሆነ በእግዚአብሔር አርአያና አምሳል ስለተፈጠርን እግዚአብሔርን ከምንመስልባቸው ነገሮች አንዱ ደግሞ በጊዜ ስራን መስራት ነው። አሁን ይሄ ከሰውነት ላይ ደግሞ ክርስትናን ለደረበ ሰው ደግሞ ልዩ ትርጉም አለው። መጽሐፋችን ይላል በጽኑ ቀጠሮ መጥቶ አዳነን ነው የሚለው። ይህን ዓለም ሲያድን 5500 ዓመት በኋላ ለአዳም የገባውን የተስፋ ቃል ሲፈጽም በጽኑ ቀጠሮ መጥቶ አዳነን፣ ሳያሳልፍ በሰዓቱ ነው የመጣው። ስለዚህ ክርስቲያን ደግሞ በጣም በዚህ ጉዳይ ጠንቃቃ መሆን አለበት። የሚሰራ አባት ያለው ነው። እግዚአብሔር ሰራተኛ ነው። ስለዚህ የእግዚአብሔር ልጅ ከሆነ ደግሞ ሰራተኛ መሆን አለበት። የእግዚአብሔር ልጅ ከሆነ ደግሞ ቀጠሮ አክባሪ መሆን አለበት። ስለዚህ ጊዜ ውድ ነው። ጊዜ ውድ ስጦታ ነው። አንድ ሰው ለአንድ ሰው ጊዜ ሲሰጥ ከእድሜው ላይ ነው የሚቀንሰው። ገንዘብ እኮ ይቆጠባል፣ ጊዜ ግን አይቆጠብም። ሰው ከገንዘቡ ከፍሎ ሊሰጥ ይችላል። ከሰዓቱ ከፍሎ ቢሰጥም ግን ያ ሰዓት ከእድሜው ላይ ቀንሶ የሚሰጥ ነው። ትልቅ የህይወት ስጦታ ነው። ስለዚህ ለጊዜ ያለን ምልከታና አስተሳሰብ እስካልተቀየረ ድረስ፣ ሀብቶቻችንን እስካልተረዳን ድረስ ሌሎች ሀብቶችን ማበልጸግ አንችልም። ሌላ ነገር ሁሉ የሚገኘው በጊዜ ውስጥ ነው። ሌሎች የምንፈልጋቸው ሀብቶች የምንላቸው ለቁመተ ስጋ የሚያስፈልጉንም ሆነ ለመንፈሳዊ አገልግሎት የሚያስፈልጉንም ሆነ የምናገኛቸው ጊዜን በአግባቡ ከተጠቀምን ነውና ጊዜ ትልቅ ውድ የሆነ እግዚአብሔር የሰጠን ስጦታ፣ እርሱም አክብሮት እንድናከብረው ያደረገን ውድ ስጦታ ነው ጊዜ።
እንደው መልካም እንግዲህ ስለ ጊዜ ምንነት ከነገሩን አይቀር እንግዲህ የጥያቄው መንፈስ ብዙዎቻችን የምንጋራው ሀሳብ ስለሆነ እንደው ጠያቂያችን ከምር ያው ራሳችን ጠያቂዎች ነን፣ እኔ የምጋራዋለሁ ጥያቄውንና እንደው እንዴት ነው ጊዜን በአግባቡ መጠቀም የምንችለው? እንደ መነሻ እንደው ጊዜን ለመጠቀም እንደ መነሻ ልንጀምረው የሚገባን ነገር ምንድን ነው?
እንግዲህ አስቀድመን እንዳነሳ ነው ክብሩን ማሰብ ያስፈልጋል። በቃ ጊዜን ውድ የሆነ ስጦታ እግዚአብሔር እንደሰጠን፣ እግዚአብሔር ከሰጠን መክሊቶች መካከል አንዱ እንደሆነ ማትረፍ እንዳለብን፣ ሰርተን በአካላችን ነገር እንደምናደርገው ሰው እኮ እጁ ሲኖር ይመጸውታል አይደለም? እጄን እንድመጸውትበት ነው የሰጠኝ፣ እግሬን ወደ መልካም ጎዳና እንዲሄድበት ነው የሰጠኝ ብሎ የሚያስብ ሰው ጊዜንም የሰጠኝ እግዚአብሔር እንዳተርፍበት ነው፣ መልካም እንዳደርግበት ነው ብሎ ከሀብቱ ልዕልና መነሳት አለበት። እንደው ሀሳቡን ለመረዳት አሁን ከስራ ጋር ለመረዳት አሁን የገበሬን ምሳሌ እንውሰድ። ለምሳሌ ገበሬ ምንድን ነው የሚያደርገው? ገበሬ እርሻ የሚያርስበት ጊዜ አለ። የእርሻ ወቅት አለ። በቃ ስራ ነው። ለሱ ምልክት የሚሰጡት ነገሮች አሉ። ደመና መዞሩ መሰንጠቅ እንዳለበት ያሳየዋል። በዛ ሂደት ሲቆርጥ፣ ሲሰነጥቅ፣ ሲደረድር፣ ለዘር ሲያመቻች መሬቱን ያመቻቻል፣ ያዘጋጃል። ምርጡን ዘር ይመርጣል። ከዛስ በዝናቡ ያብቅልልኝ፣ በመሬቱ ይመግብልኝ፣ በፀሐዩ ያብስልልኝ፣ ከወፍ የተረፈውን ያብላኝ ብሎ ይበትናል። ከዛስ የራሱን ድርሻ ደግሞ ይወጣል። ምርጡን ዘር ይመርጣል፣ ምናልባትም በኋላ ዘሩን ምርቱን የሚጎዳበት ከሆነ አስቀድሞ ሰንጥቆ እንዲገነፍልና አረሙን ይቀንሰዋል፣ ዘር ከመዝራቱ በፊት። ይሄ ምንድነው? ተግዳሮቱን እያስወገደ ነው። ከዛ መሬት ውስጥ ጓል ካለ መጎልጎል ካለበት ያወጣል። ለምንድን ነው? ምርቱ ላይ ተጽዕኖ ስለሚፈጥርበት። ከዛ ዘሩን ከዘራ በኋላስ ደግሞ በአረም ጊዜ ያርማል። በአረም ላለመመለስ ነው ቀድሞ በደንብ አድርጎ የሚያለሰልሰው ነው የሚያርሰው። አለባብሰው ቢያርሱ በአረም ይመለሱ የሚለው ከዚህ አንጻር ነው። ስለዚህ ያለሰልሳል። ምን ያንን በደንብ አድርጎ ያርስና ይዘራል። የአረም ጊዜ ደግሞ አለ፣ ጊዜ ነው አሁን ያ በአረም ጊዜ ጎን ለጎን ምርቱን ሊጎዱ የሚችሉ ነገሮችን ደግሞ እየሰራ ይመጣል። ከዛስ ማጨድ ያጭዳል፣ ይወቃል፣ ጎተራ ያስገባል። በዚህ ሂደት ውስጥ የሚያስፈልጉ ነገሮች አሉ። ከማረሻው ዕቃ ጀምሮ ትንሿንም ሳይንቃት ያዘጋጃል ቀድሞ። አሁን ከዚህ መሰረታዊ ጉዳይ ስንረዳ ምንድን ነው አሁን ገበሬውን ከእርሻ ማረስ ጀምሮ ዘር ዘርቶ ምርት ጋር እንዲደርስ የሚያደርገው? ያንን ጊዜ በአግባቡ በዛ መሀል እኮ የተዘናጋ ገበሬ እኮ ምርት አያይም አይደል እንዴ? ሰኔ ላይ ዝናብ በሚመጣበት ጊዜ ካልተዘጋጀ እንዴት ነው ለእርሻ የሚሄደው? ለእርሻ የሚያስፈልገውን ቅድመ ዝግጅት ያደርጋል። ምንድን ነው መሰረታዊ ችግሩ አሁን እኛ ጋር ሲመጣ ከገበሬው ለምሳሌ የማንማረው ነገር ምንድን ነው ቢባል ተፈጥሯዊ ሀብቶቻችንን መጀመሪያ ለይተን አናውቃቸው። ምንድን ነው ተፈጥሯዊ ሀብቶቻችን? ምንድን ነው እግዚአብሔር ተፈጥሮ የሰጠን? አንዱ ጊዜያችን፣ ሌላው አካላችን ነው። አካላዊ ጤንነትን አይምሯዊ ጤንነት ሰጥቶን እንግዲህ የማሰብ እውቀት የማፍለቅ በእውቀታችን መጠቀም እንኳን ቢያቅተን በጉልበታችን ሰርተን የምንችልበት ጤና ካለን ተፈጥሮ ሀብቶቻችንን መለየት ያስፈልጋል። መጀመሪያ ምንድን ነው ያለን በተፈጥሮ እግዚአብሔር ምን ሰጠን? ይሄ መለየት ያስፈልጋል። ሁለተኛ ግላዊ በጸጋ እግዚአብሔር የሰጠን ጥበብ ሊሆን ይችላል፣ እውቀት ሊሆን ይችላል፣ ሙያ ሊሆን ይችላል፣ ጉልበት ሊሆን ይችላል። ምን ሰጠን እግዚአብሔር የሚለው መለየት ያስፈልጋል። ከዛስ ይሄንን ያለንን ነገር እንዴት አድርገን ነው ልናወርደው የምንችለው? እንዴት አድርገን ነው ልንዘራው የምንችለው? እንደሚለው ገበሬው እንደሚዘራው እንዴት አድርገን ነው? ገበሬው እኮ የአዘራር ስርዓት እኮ ይመርጣል። ከላይ የሚዘራው ዘር አለ፣ ዘርቶ የሚገለብጥበት አለ፣ እንደ እህሉ። ስለዚህ እንዴት አድርገን ተፈጥሯዊ ሀብታችንን የጸጋ ሀብታችንን እንዴት እናዋደውና ወደ ምርቱ አሁን ጊዜው ራሱ አንድ ግብአት ስለሆነ ማለት ነው። ችግሩ የሚነሳው ከእቅዳችን ነው። ያንን እቅዳችንን ተግዳሮት ሊሆን የሚችል ነገር ካለ መለየት ያስፈልጋል። ምንድን ነው ስራ እንድንሰራ የተፈለገው? ለአእምሮ ረፍት ነው በዋናነት። ደሞዝ በኋላ የመጣ ጉዳይ ነው። ገንዘብ ሌላ ጉዳይ ነው። ስራ እንድንሰራ የተደረገው እግዚአብሔር ስራን የፈጠረልን ለአእምሮ ረፍት ነው። ለአእምሮ ረፍት ነው እንጂማ ያ ባይሆን ኖሮ ለአዳም በገነት ስራ አይሰጠውም ነበር እግዚአብሔር። ከመጣ በኋላ በደም ወዝ ትኖራለህ። እሱ ደሞዝ በኋላ ነው። ደመ ወዝ ከደም ስለሚወጣ ወዝ ማካካሻ የሚከፈል እሱ በኋላ ይመጣል። ስራ ግን ለአእምሮ ረፍት ነው የተሰጠው። ከእግዚአብሔር ጋር ለመኖር ነው የተሰጠው። ስራ መጽደቂያ ነው። ስራ መክበሪያ ነው። ስለዚህ ስራ ከእግዚአብሔር ከተሰጠን በዚህ መልኩ ከሆነ የስራ እሳቤ በዝለት ምክንያት በተለያዩ ምክንያት የአእምሮ እረፍት እንዳናገኝ የሚያደርጉ ነገሮች ምንድን ናቸው ተብሎ መታሰብ አለበት። ስናቅድ ስንጀምር ምንድን ናቸው? ምንድን ነው ሊይዘን የሚችለው? ምንድን ናቸው የእኛን ምርታማነት ወይም እቅዳችንን ተግባራዊ እንዳናደርግ የሚከለክሉ? ልክ እንደ አረሙ ልክ እንደ ጓሉ ገበሬው እንደሚያደርገው እነዛን የመለየት ስራ መስራት ይኖርብናል። አንዳንድ ጉዳዮች አብረው ሊሄዱ ይችላሉ። ልክ መጀመሪያ ላይ አገንፍሎ እንዳስወገዳቸው አረም እንደቀነሰው የሚወገድ ይኖራል። በሂደት ደግሞ የሚወገድ ይኖራል። በቃ fail አረኩ፣ እንደዚህ ሆነ፣ አልተሳካልኝም ተብሎ አይቋረጥም። እቅዱን እያሻሻሉ ምንድን ነው አብሮት ያለ ሌላ ተግዳሮት የሚለውን እየለዩ መሄድ ነው የሚያስፈልገው። ስለዚህ መሰረታዊ ጉዳይ ሀብትን ያለመለየት፣ ሀብታችንን እንዴት ማበልጸግ እንደሚገባ፣ መሬቱን እኮ ገበሬው ሲያለሰልሰው ወደ ምርታማነት እንዲመጣ በመሬቱ ላይ እኮ እየሰራ ነው። ስለዚህ ምን እንዳለ መለየት ያስፈልጋል። መጀመሪያ እቅድ ስናቅድ ምንድን ነው ያለን? ከዛ በኋላ ወደ ስራው ስንገባ ደግሞ ትክክለኛ ስራን መስራትና ስራን በትክክል መስራት ይለያያል። በደንብ መለየት ያስፈልጋል። ትክክለኛ ስራ መስራታችንን ማረጋገጥ ያስፈልጋል። ስራን በትክክል መስራታችንን ማረጋገጥ ያስፈልጋል። ይሄ ማለት ምን ማለት ነው? ለምሳሌ አንድ ሰው 20 ሻማ መግጠም ካለበት መብራት 10 ቢገጥም ስራው ተሰርቷል፣ ግን በትክክል አይደለም። ጭራሽ ደግሞ ፀሐይ የሌለበት ሀገር አንድ ሰው መብራት ፈልጎ ፀሐይ የሌለበት በፀሐይ የሚሰራ ሶላር ቢገጥም ይሄ ደግሞ ትክክለኛ ስራ አልተሰራ ማለት ነው። ስራ በትክክል አልተሰራ ማለት ነው። ስለዚህ የምንሰራውን ስራ ማወቅ ያስፈልጋል።
መድከማችን ብቻ ስራን ሰራን ማለት
አዎ። ስለዚህ ማዕከል የምናደርገው ስራውን ከሆነ በጣም ነው የሚቆጨን። የሚጠፋው ጊዜ፣ የሚባክነው ጊዜ በጣም ነው የሚቆጨን። በጣም ብዙ ነገሮች ነው እያባከንን ያለ ነው። ማለት ገንዘብ እኮ ልትቆጥቢ ትችላለሽ። ካላወጣሽው እቤት ተቀምጠሽ ኪስሽ ውስጥ ካደረግሽው በቃ ኪስሽ ውስጥ ነው። ምናልባት ዋጋውን ከፍ አታደርጊውም ይሆናል። እቤት ተቀምጠሽ ጊዜው ይሄዳል። ስለዚህ አንደኛ የሚመጣጠን ስራ መስራት ያስፈልጋል። ከጊዜው ጋር የሚመጣጠን ለትንሽ ስራ ብዙ ጊዜ መስጠት አያስፈልግም። ለብዙ ስራ ጥቂት ጊዜ መስጠት አያስፈልግም። አይሆንም። አንዳንድ ስራዎቻችን ደግሞ አይነካኩ። ጊዜና ስራው የማይነካካበት ሁኔታ አለ። ለምሳሌ አልጋ ላይ እንወጣለን፣ እንተኛለን። ተኝተናል፣ ግን እንቅልፍ አልወሰደንም። አሁን ጊዜውና ስራው አልተነካካም። ይሄ ማለት ነው። ለምሳሌ አንድ ሰው ለማረፍ ወጥቷል፣ አልጋ ላይ ነው ያለው፣ ሰውነቱን የተኛው አይምሮ አላረፈም። ያንን እንዳያርፍ ያደረጉት ነገሮች አሉ። እነሱን እስካልዘጋቸው ድረስ እንቅልፍ አይወስደውም። ስለዚህ ጊዜውና ስራው ተመጣጥኖ ሊሆን ይችላል። 2 ሰዓት አልጋ ላይ መቆየት ፈልጎ መተኛት ፈልጎ ሊሆን ይችላል። 2 ሰዓት እንቅልፍ ሳይወስደው ቢቆይ ሰውየው 2 ሰዓቱና እንቅልፉ አልተነካኩም። በቃ ብክነት ነው ይሄ። ምንድነው ምክንያቱ እንደዛ እንዲሆን ያደረገው? በምርታማነትም እንደዛ ነው። ስንሰራ ዋጋ የማይሰጥ ወይም የማያመርት ሆኖ እንዲሰማን ማድረግ የለብንም። ስለዚህ መጀመሪያ ሀብታችንን ከመለየት ጀምረን ትልቁ ወደ ሌላ ሊቀየር የሚችለው ለጊዜያዊ ለቁመተ ስጋችን ለሚያስፈልገንም ሆነ ለመንፈሳዊ ነገርም ይሁን የሚያስፈልገን ነገር ለማድረግ ያ ጊዜ ውድ እንደሆነ ማሰብ ያስፈልጋል። በጣም ብዙ ጊዜ ነው የሚባክነው። ሰራተኛውን አሁን ስራ ላይ ያለውን ሰው እናስብ። አሁን ስራ ላይ ያለውን ሰው በአማካይ 8 ሰዓት የሚባለውን ሳይንስ ያስቀምጠው ነው ይተኛል አይደል? በ24 ሰዓቱ 8 ሰዓት ይተኛል። 8 ሰዓት ደግሞ አንድ ሰው የስራ ሰዓት የሚባለው 8 ሰዓት ነው የሚከፈለው። 8 ሰዓት ደግሞ ስራ ላይ 8 ሰዓት አለ። ያ 8 ሰዓት ተተኝቶ የሚያልፈውን ጊዜ ያክል ወይ ደግሞ ተሰርቶ የወር ደሞዝ የምንቀበልበት ያክል 8 ሰዓት ተመጣጣኝ ሰዓት በምን አይነት ምርታማነት ነው እየሄደ ያለው? ምክንያቱም 24 ሰዓት ነው። 8 8 8 24 ነው። አንዱ 8 ደሞዝ ተከፈለበት፣ አንዱ 8 ተተኛበት፣ አንዱ 8ስ። ስለዚህ ከስራ ጋር ያልተዋደዱ እሴት ከፍ የማያደርጉ ምናልባት ለአገልግሎት ይውላሉ፣ ለራስ የሚውሉ ጊዜዎች ይኖራሉ፣ ለመጓጓዝ የሚውሉ ጊዜዎች ሊኖሩ ይችላሉ አሉ። ግን ማበልጸግ አይቻልም ወይ? ጊዜውን ማበልጸግ እኮ ይቻላል። አንድ ሰው 24 ሰዓት ሊኖረው ይችላል። 24 ሰዓቱን ግን በዋጋ ደረጃ 30 ላይ ያደርገው ይችላል። ለምሳሌ ከቤቱ ተነስቶ ስራ ቦታ የሚሄደው ወይም ከስራ ቦታ ወደ ቤቱ የሚሄድበት 3 ሰዓት የሚፈጅበት ቢሆን 6 ሰዓት መንገድ ላይ ይባክናል ማለት ነው። ለምሳሌ ያንን 6 ሰዓት ግን መኪና ውስጥ ሆኖ እየተጓጓዘ ቢያነብበት ከ6 ሰዓት ውስጥ እንደው 3 ሰዓቱን አንድ ተኩል አንድ ተኩል ነው ሲሄድ አንድ ተኩል ሲመጣ አንድ ተኩል 3 ሰዓቱን አነበብበት ብለን ብንል የምናየው በሰዓት ደረጃ 6 ሰዓት ነው። ዋጋው ግን 9 ሰዓት አድርጎታል ሰውየው ማለት ነው። የ9 ሰዓት አድርጎታል ማለት ነው። አሳድጎታል፣ ከፍ አድርጎታል። ሌላው ትይዩ ሊሆኑ የሚችሉ ተግባራት ይኖራሉ። ትይዩ ተግባራትን በማከናወን ጊዜውን ማበልጸግ ይቻላል። ማበልጸግ ይቻላል። አንድ ሰው ስራው ሹፍርና ሊሆን ይችላል። ከአዲስ አበባ ተነስቶ ጅቡቲ ሊነዳ ይችላል መኪና። በሚያደርገው ጉዞ ቁጭ ብሎ መንፈሳዊ ሕይወት የሚማርበት ጊዜ ቢያጣ ይሄ ሰው የስብከት ካሴት መኪና ውስጥ አድርጎ እየሰማ ቢሄድ 2 ቀን ፈጅቶበት ሊሆን ይችላል። ከ2 ቀን ውስጥ አንድ ቀን አንዱ ቀን ያክል ሲገጣጠሙ አንድ ቀን የሚሆኑ ያክል ብቻ ስብከት ቢሰማ ቢማር ይሄ ሰው ሁለቱን ቀን 3 ቀን አደረገው ማለት ነው። 3 ቀን አደረገው ማለት ነው። ስለዚህ ያለውን ጊዜ በራሱ ማበልጸግ ይቻላል። አሁን እሱ አይደለም ማሳሰብ የሆነው። እኛ እኮ 8 ሰዓት ጠፍቶብናል። አሁን በምን መልኩ እንደሆነ ባናቅም ብቻ 8 ሰዓት አለ። አሁን እሱን ወይ መመዳደብ አለብን። 8 ሰዓት ለስራ፣ 8 ሰዓት ለእንቅልፍ ካልን ሲጀመር ስራ የሚያስብ ሰው 8 ሰዓት ሙሉ መተኛት በራሱ ከአቅም በላይ አይሆንም ወይ የሚልም ጥያቄ ያመጣል። እንግዲህ አሁን 8 ሰዓት ከእንቅልፍ ላይ ሊቀነስ የሚችል እንዳለ እናስብ። 8 ሰዓት የስራ ይሁን፣ 8 ሰዓቱ ደግሞ ለምን ዋለ የሚባለው አሁን ብዙ ጊዜ ብክነት የሚታይበት ጊዜ ላይ እሱ ማበልጸግ የሚቻልበት ደግሞ አካሄድ ይኖራል። ማበልጸግ የሚቻልበት አሁን እንዳልነው ማለት ነውና ትይዩ ሊሄዱ የሚችሉትን ስራዎች ትይዩ በማስኬድ፣ የሚጠባበቁትን በማጠባበቅ፣ ዋናው ግን የሚባክን ሀብት እንዳይኖር አስቦ መንቀሳቀስ ከተቻለ 24 ሰዓቱ ጥቅም ላይ ይውልና እሱን እንደውም ወደ ማበልጸግ ይመጣል፣ ከፍ ወደ ማድረግ ይመጣል። ስለዚህ በዛ መልኩ መታሰብ አለበትና እኔ ከሀብት አጠቃቀም ነው እና ተግዳሮቶችን ከመቅረፍ ቆም ብሎ ምንድነው ጊዜን እየበላ ያለው፣ የትኛው አትራፊ ነው፣ የትኛው አያተርፍም የሚለው መለየት ያስፈልጋል።
ቀሲስ እንግዲህ በከፋፈሉት መሰረት እኔ እንኳን 8 ሰዓቱን ለምን እንደምጠቀመው አላቅም፣ ራሴን እየጠየቅኩ ነበር። ከዚሁ ጋር ተያይዞ እንግዲህ ምናልባት ቀሲስ እርስዎ የማማከሩ ስራ ላይም እንግዲህ ለመግባት እየጀመሩ ነው። በክህነቱም ዙሪያ ደግሞ በርካታ የንስሐ ልጆች ይኖሮታል። በስራውም በተለያዩ የሙያ ዘርፎች ስለተሰማሩ የሚያገኟቸው ወጣቶች ይኖራሉ፣ ወንድሞች እህቶች ይኖራሉና ክፍተት ይኖራል የጊዜ አጠቃቀም ላይ። ብዙዎቻችን ምናልባት በትራንስፖርት ላይ ሆነን የምናጠፋው ጊዜ ምን እየሰራን ነው ካልን ያው social media ላይ ተገቢ ያልሆኑ ነገሮችን በማየት ጭምር የምናጠፋው ጉዳይ ነውና እንደው ክፍተቱን እንዴት አዩት? ምናልባት ከምን የመነጨ ነው? ምናልባትም ደግሞ እንደው የንስሐ አባትም ጭምር ስለሆኑ በእንደዚህ አይነት ጉዳይ case ኦች ቢመጡ ወደ እርሶ የሚፈቱበት መንገድ ምን ይመስላል? ምናልባት ይህን ፕሮግራም ስንሰራ እንግዲህ መርሃ ግብሩን የሚመለከቱ ካህናት አባቶቻችን ልጆቻችን በምን ያህል ልክ ነው ጊዜያቸውን በአግባቡ እየተጠቀሙ ያሉት የሚለውንም የቤት ስራ አድርገው ይይዙታልና እንደው ብናነሳው።
እንግዲህ ትልቅ ሀብት ነው። አሁን አስቀድመን እንዳነሳ ነው ትልቅ ሀብት ነው። ሰው ትልቅ ነው። አሁን ከግንዛቤ ነው የሚነሳው። ለምሳሌ አንድ ሰው ገንዘብ ሲጥል ቢታይ ገንዘብ ጣልክ ሊል ይችላል አንድ ሰው፣ ወይ ደግሞ ሳያየው ሊያነሱበት ይችላል። ጊዜውን ሲያባክን ግን ይሄን ያክል ጊዜን አባከንክ የሚል ሰው የለም። ይሄ የገዛ ወዳጆቻችን ሲሰርቁን እናያለን። ጊዜያችንን ቀጥረውን አርፍደው ይመጣሉ። በቃ ይሄ ከእድሜሽ ላይ ነው ቀንሰሽ እየሰጠሽ ያለሽው። የምንከፍላቸው ነገሮች አሉ አይደለም? አንድ ነገር ሰው ለምንድን ነው የሚከፍለው ሲባል ስለጎደለው ወይም ላለማወቁ ወይ ደግሞ በዛ ጊዜ የተሻለ የሚያመርት ከሆነ እሱ ገንዘብ ያወጣል፣ ይከፍላል። አሁን ብዙ የሚያጋጥመው ችግር ምንድን ነው? የምንሰራቸው ስራዎች፣ የምናውላቸው ጉዳዮች እሴት ይጨምራሉ ወይ ለህይወታችን? በመንፈሳዊውም ሊሆን ይችላል፣ በስጋዊውም ይጨምሩልናል ወይ? የጊዜያችንስ ዋጋ አሁን ከወጣቶች አንጻር ስላነሳሽው በወጣትነት ያለውን ጥንካሬና ጊዜ መዋደድ ነገ እናገኘዋለን ወይ? ነገ እኮ አሁን ባለን ብርታት አንቀጥልም። ነገን ቀድመን ነው መስራት ያለብን። ነገን ቀድመን ነው ማዘጋጀት ያለብን። ስለዚህ ያን ለማድረግ እጃችን ላይ ያለውን ሀብት ተጠቅመን ስንሰራ ትርፍ የሌላቸው ለምሳሌ ምጽዋት እኮ እንሰጣለን አይደለም? ገንዘብ አውጥተን ምጽዋት እንሰጣለን። ይመልስልናል እኮ በሰማይ። ያለ ምክንያት እኮ አይደለም የምናደርገው። እንጀራህን በውሃ ላይ ጣለው የሚለውን ቃል አምነን ስንሰጥ፣ ለድሃ ስንሰጥ በሰማይ መዝገብ እያከማችን እንደሆነ እናምናለን። ስለዚህ ምንም አይነት ለኛ ምላሽ ለማይሰጥ ነገር ጊዜን መስጠት አያስፈልግም። የተሻለ ነገር ላይ ማዋል እየቻለን አሁን እንዳልሽው በጣም ብዙ ሰዎችን እየወሰደ ያለው ጊዜያቸውን እያባከነ ያለው social media ነው። ሚዲያው እሱ ብቻ እኮ አይደለም ተጽዕኖ፣ እሱ ብቻ አይደለም ተጽዕኖ፣ ጊዜያችንን መውሰዱ ብቻ አይደለም፣ አእምሯችን ላይ የሚፈጥረው ተጽዕኖ አለ። ለምሳሌ እኛ አሁን ከሙያ አንጻር ማታ ላይ አንዳንድ ሶፍትዌሮች አንጠቀምም። እኔ አሁን በራሴ ጓደኞቼም አያደርጉትም። ማታ ላይ ለምሳሌ AutoCAD የሚባል ዲዛይን የምንሰራበትን ከፍተን ስንሰራ ከቆየን ልንተኛ እንችላለን። አእምሯችን ግን አያቆምም። እቺ እንደዚህ ብቆርጣት፣ እንደዚህ ባደርገው፣ እንደዚህ ብቀጥለው ስንል አእምሯችን ይቀጥላል። ይሄ ስንሰራ የዋልነው ከአእምሯችን ጋር ያለው ግንኙነት ተኝተንም አይለቀንም። ተማሪዎች፣ ወጣቶች በቂ እንቅልፍ ያገኛሉ ወይ?
ጊዜያቸው በዛ እየተወሰደ አይደለም ወይ? ሌላ አካላዊ ችግር አያመጣም ወይ? ሊያመርቱበት የሚችለውን ሊያጠኑበት የሚችለውን ሰርተው ሊከብሩበት የሚችለውን ጊዜ አይሻማም ወይ? አንድ ሰው መንገድ ላይ እየተጓዘ social media ከሚከታተል መጽሐፍ አውርዶ መጽሐፉን እያነበበ ቢሄድ እሴት አይጨምርለትም ወይ? ለምን አሁን ለየትኛው እርካታችን ነው እየሰራን ያለነው? ለነገው ማንነታችንም እየሰራን ነው ወይስ ለጊዜያዊ ብቻ ያለው ነገር እያየን ጊዜያችን፣ ጊዜ ብቻ አይደለም እኮ ገንዘብም እኮ ይወጣል አይደል? አካላዊ ቀውስም እኮ አለው፣ ተጽዕኖ አለው። ስለዚህ ችግሩ እንዲህ በቀላሉ የሚፈታ አይደለም። በጣም ተደራራቢ ነገሮች ናቸው ያሉት። ከምን መጀመር አለበት ሲባል አንድ ነገር ይጠቅመኛል አይጠቅመኝም። አሁን የምንመክራቸው በዚህ መንገድ ነው። አሁን ወጣቶች እናገኛለን። ይጠቅማል። ምንድን ነው የሚያመጣው? ምንድን ነው የሚጨምረው ወደ ህይወት? ጊዜያዊ የስሜት እርካታ ብቻ ከሆነ እሱ ለህይወት ምንዛሪው ምንድን ነው? ትርፉ ምንድን ነው? ምንድን ነው የሚጨምረው ለህይወታችን? ስለዚህ ከ24 ሰዓት ውስጥ እንግዲህ መቼም መተኛት አለብን፣ ማረፍ አለብን። መተኛት በራሱ እቅድ ነው። ሰው የሚተኛው ለማቀድ ነው። ዛሬ ካልተኛን ነገ መስራት አንችልም። ያ የእቅድ አካል መሆኑን ያሳየናል። አንድ ሰው ዛሬ ሳይተኛ ዝም ብሎ ቢቀጥል ነገ መስራት አይችልም። ስለዚህ ነገ ለመስራት ዛሬ መተኛት አለበት፣ ማሰብ አለበት፣ ማረፍ አለበት። በተፈጥሮ የሚቀድመው ጨለማው ነው፣ ቀጥሎ ነው ብርሃኑ የመጣው። ስለዚህ አንድ ሰው ያርፋል። ያርፋል ሲባል ያስባል። ስለዚህ ተኝተን እረፍት አድርገን ነገን ብሩህ ነው የምናደርገው። ስለዚህ እንቅልፍ ግድ ነው፣ ያስፈልጋል፣ ግን ደግሞ መመጠን አለበት። ከዛ ደግሞ ስንሰራ በስራችን ሂደት ደግሞ ስንሄድ የምናደርጋቸው እያንዳንዱ ነገሮች እሴት ይጨምራሉ ወይ? መደሰትም ከሆነ እኮ በልክ ነው። እርካታም ከሆነ እኮ በልክ ነው። እንዳለ ከቀሪው ሰዓት በሙሉ ከ8 ሰዓት ውጭ ያለው ከስራ ሰዓት ውጭ ያለው 8 ሰዓቱ በሙሉ መንገድ ላይ የምናጠፋው በየቦታው የምናጠፋው ጊዜ ወደ እርካታ ማመዘን አለበት ወይ? ለእውቀት አንሰራም ወይ? ለህይወት አንሰራም ወይ? ገበሬ እኮ የዘር አይበላም ይላል። የዘር አይበላም፣ የዘር አይበላም። አሁን ያመረተውን ሶስት ቦታ ይከፍለዋል። ለዘር የሚሆነው ያስቀምጣል፣ ለቀለቡ ያደርጋል፣ ለልዋጭ ደግሞ የሚሆነው አውጥቶ ሸጦ ደግሞ ይለውጣል። የዘር ግን አይበላም፣ ወንጀል ነው የዘር መብላት። አሁን እኮ የዘር እየበላን ነው ያለበት ሁኔታ የዘር ማለት ነው። እንግዲህ የዘር ከተበላ ምን ይዘራል? ስለዚህ ለመንፈሳዊ አገልግሎት የሚውል ጊዜ ሳይቀር እየተሰዋ ነው እኮ፣ እየተሰዋ እኮ ለመንፈሳዊ ነገር እንኳን ሊውል የሚገባው ማለት ነው። ይሄ ደግሞ ለኛ የዘራችን ነው። የዘር አይበላም። ስለዚህ አሁን የዘሩን እየበላ ስለሆነ ያለው ከርሞ ምን እንደሚበላ አይታወቅም ትውልዱ ማለት ነው። ስለዚህ እሴት የማይጨምር ነገር ላይ ጊዜ ባይውል ጥሩ ነው። መደሰት በልክ አለው፣ ልክ ነው። የሚያዝናና ነገር ሊኖር ይችላል። ግን ሁሉም ነገር በልክ ቢሆን ደግሞ ጥሩ ነው። ዛሬ ተዝናንተን ነገ ብንራብ አይጠቅምም። ዛሬ ኖረን ነገን ደግሞ ብልህ መሆን አለብን። እንደ እባብ ልባም የተባልነው ለነገ ስላሰበ ነው። ስለዚህ ለነገ ማሰብ ያስፈልጋል። ለነገ ለማሰብ ደግሞ ዛሬ ያለውን ግብአት በአግባቡ መጠቀም ያስፈልጋል እና ብክነት አለ ለማለት ነው። ካላረዘምኩት
እጅግ በጣም አድርገን ነው የምናመሰግነው ቀሲስ። እንግዲህ መጻኢው ጊዜ አዲስ ዓመት አዲስ ዘመን ነው። በዚህ አዲስ ዓመት እንግዲህ ቀድመን ልናደርገው የሚገባውን ጥንቃቄ ጭምር ጊዜያችንን በአግባቡ እንዴት መጠቀም አለብን የሚለውን እጥር ምጥን አድርገው ስለሰጡን እጅግ በጣም አድርጌ አመሰግናለሁ። ክብር ያድልልኝ። ተመልካቾቻችን ለዛሬ ያዘጋጀንላችሁ የጸበል ጸዲቅ መርሃ ግብራችን የተከታተላችሁትን ይመስል ነበር። ቀሪ ማህበረ ቅዱሳን ቴሌቪዥን መርሃ ግብራት ወደ እናንተ ይደርሳሉ። በእኛ በኩል አበቃን። ይቆየን።